ብለዋትና
ዜድ ናት እንዴ ቤሩት ያለችው?
እሷ
No, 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 ሌላ ናት፣ ሌላ ናት።
ሌላ ናት፣ ሌላ ናት።
ሳውዲ ነች። እዛው ሪያድ ነው የምትለው።
አቦ ፋኖ እየቀለድክ ከሆነ እስቲ ወላሂ ሶስት ልጆች አሉ በል። እኔ ግን ቁም ነገር አድርጌ ነው የሰማሁህ። ሶስት ልጆች አሉ የሉክም?
አሉኝ፣ ኧረ አሉ በደንብ።
ወላሂ በል።
ሁለት ከአማራ አንዲት ከኦሮሞ።
ሁለት እንዳለው አውቃለሁ። ወላሂ ሁለት እንዳለው
ሶስት አሉ።
ወላሂ በል።
ወላሂ አለው።
መዲና።
ሶስት አለ።
መዲና።
መካ።
አዎ፣ ሶስት
መካ፣ መዲና እና ሪያድ ላ መካ፣ መዲና እና መሐመድ።
አዎ።
ወላሂ በል።
ወላሂ ወላሂ ያልኩሽ።
በቃ ወላሂ ብሎ አይዋሽም። ስለዚህ አሁን አንተ ከሶስት ከተለያዩ ሴቶች ነው የወለድከው፣ ከሶስት ሚስቶች።
አዎ።
አሁን አንዷን ፈታክ፣ ሁለት ነው እጅክ ላይ ስንት አለ አሁን?
አንድ ናት ያለችው።
ሁለቱ ተፈተዋል። ስለዚህ አሁን የኔ ጥያቄ አራተኛ ሚስት ለምን አማረክ? ሁለተኛ እንበል በቃ ሁለቱ ስለተፈቱ የተፈታ አይቆጠርም። ስለዚህ ሁለተኛ ሚስት ለምን አማረክ? ምንድን ነው ችግሩ? ንገረኝ፣ እኔ አመጣልሃለሁ።
አይ እኔ አልፈልግም፣ እንድታመጭልኝ አልፈልግም። ስላሉ አልፈልግም። ምክንያቱም እንዳልኩሽ
እዚህ ጋር አሉ እየሰሙ ነው።
እንዴ ቀላል ይሰማሉ። እንዴ እንደው ዛሬ ኔትወርካቸው እምቢ ይበልበል። ጆከር ጸሎት አድርግ።
አሜን።
ኔትወርካቸው እምቢ ይበል እንጂ ያው ተቆርጦ ይደርሳቸዋል። አሁን ታሁን በኋላ
እኔ አንድ ጉራጌ ልዳርግ።
ጉራጌም ተጀናጅኝ ነበር። የሚገርምሽ ጉራጌ ያደረገችውን ልንገርሽ፣ ወይኔ ታልነግርሽ።
ጉራጌ ማግበተህ ታውቃለህ?
ኧረ አይደለም፣ አንዲት ትዕግስት የምትባል ጉራጌ አድምጭማ የዛችን ልጅ ታሪክ።
እሺ።
አፌ ደምደም አለኝ። የሚገርምሽ አሁን
ሀቢባ አንድ ስልጤ ፍቅረኛም ነበረው፣ ጠይቂው። እዛ ላይ
ቆይ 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 በአንድ ጊዜ
ያልገባበት የለም በለኛ።
ጉራጌቱን ልንገርሽ ያደረገችውን።
እሺ።
እቤት ኪራይ እያለን እችን ከኢትዮጵያ የመጣችውን አግብቼ ከኢትዮጵያ የመጣችው በዛችኛው ሚስቴ ስለምቀና ስልክ ሰዋራ እንዳለ ትቀናለች። ጉራጌቱ ትዕግስት ትባላለች። ከጠለብ አስጠፍተዋት የእኛ ልጆች እኛ ቤት ነው ያለችው እና ትዕግስት ትባላለች። ዋሌኩም ሰላም። አሁን አንድ ቀን የሆነች ልጅ ጋር እያወራው ክፍል ገብቼ ቀን ምሳ እንጋብዝህ እና ቶሎ እያለች በቃ እመጣለሁኝ ምናምን እያልኳት ለካ እኔ ሚስቴ ተኝታለች መስሎኝ ነበረ። ለካ ሚስቴ አልተኛችም። ያቺ ሴት ጋ ታወራ ሰምታለች። ሴቷ ጋራ ስጀናጀን ተህዲና እኔ ስተኛላት ትዕግስት ባሌ እኮ የሆነ ሴት ምሳ ጋብዝሃለሁ ስትል ሰማሁ ሲጀናጀን ምን ላርገው ብላታለች። ያው ውሃ አፍሊና በጭንቅላቱ ላይ ልቀቂበት። አይገርምሽም? ወላሂ ነው የምልሽ። ጉራጌዋ ትዕግስት እኮ እንደዚህ አለቻት። ውሃ አፍልተሽ ወላሂ ወላሂ ነው የምልሽ።
ወላሂ በል እስኪ፣ ወላሂ በል።
ብዙ ጊዜ አወራዋለሁ። ከዛ ሚስቴ ምን ታደርጋለች? ትሄድና ውሃዋን ጣድ። እኔ እኮ የለውም ነው የሞትኩ ሰው ነኝ እኮ፣ የሞትኩ ሰው እኮ ነኝ። ከዛ ውሃውን ጣድ አድርጋ እያፈላች እኔ እንቅልፍ ተኝቻለሁኝ። እየመጣ የለካ በሩን ክፍት እያደረገች ታየኛለች። ውሃው ሲፈላ መታ በሩ ላይ ቁማ አይታኝ አይታኝ፣ እሷ ናት እኮ የምንነግረኝ እኮ እሷ እኮ ናት። ውሃው ተፈልቶ ተጨረስ መጣሁና አይቼ አይቼ አሳዘንከኛ ላይ መጥቻ አቅፌ ተኛሁ አለች።
ወይኔ ትዕግስት፣ ወይኔ ጉድ!
ትዕግስት ማለት ነው።
መንፈስ ቅዱስ።
እንደዚህ ያቺን እስካሁን አረሳት።
አሁን ሚስት ካድርገው ቢሆን ኖሮ እኮ ለምጽ ነበር።
የለውም ዛሬ የለውም ነበር ማለት ነው።
No፣ በህይወት ልትኖር ትችላለህ፣ ግን ለምጽ ነበር። ቆዳ ተልጧል።
በጭንቅላቴ በተኛሁበት በጆሮ
ፊት በቃ ተላልጦ ቁጭ ነበር። የተቀቀለ ዶሮ ነበር የምትመስለው።
ምናልባት አይንክም ሊጠፋ ጆሮክም ሊጠፋ ይችላል።
ጆሮ ሊጣበቅ ይችላል፣ አይኑም ይጠፋል።
አፍልቻለሁ ካለች በኋላ እውነት ልንገርሽ የሆን ውስጤ ተቀየመ። አፍልቻለሁ ታለች በኋላ እንዳለ በጣም በቃ እንዳውም ተዛ ወዲህ በጣም በቃ የሆነ ነገር እኮ ቢሆን እንዲችል ታደርገዋለች የሚል ሀሳብ አደረብኝ። ከዛ በኋላ ያቺን በቃ እንዳውም ስበ ግማሹ ያ ነው በቃ 6 ወር እንጂ አላደረችም፣ አባረርኳት።
ለምን ምን እንደው በማረችክ የተመከረችውን ባለማድረጓ እንደውም ፍቅሯን እኮ
ውሃ አፍልታለች እኮ እንዴ፣ አፍልተዋለች፣ ልሙስ አፍልተዋለች።
አፍልታው ግን ተጸጸተች፣ ተወችው፣ አልደፋችብህም።
እንዴት ነው ማምናት? መጀመሪያ ስትላት እሷን አንቺ ምን አይነት ሰይጣን ነሽ ብላ መተው መስደብ ሲገባት አፍልታ አምዘግዝገው እኔ እኮ እንደተደፋብኝ ነው የምቆጥረው። ከዛ በኋላ
ታሳዝነካት፣ አይታክ ተኝተክ አሳዝነካት።
አዎ።
አሳዝነካት።
ሁለተኛ ልጅቷ አብረን ያደግነት አብረን ነው የተማርነው፣ ያደግነውም አንድ ላይ ነው፣ አንድ ሰፈር ስለሆነ ነው። ያው እንግዲህ ያዘነችው እንግዲህ ሌላይቱ ሩቅ ብትሆን ምን እንደምታደርግ
ስለዚህ ይህንን ወቁና ወንዶች ከሚስታችሁ ውጭ አትመኙ። ያው ሚስታችሁ በተኛችሁበት የሆነ ነገር ልታረጋችሁ ትችላለች። ስለዚህ አትመኙ። በቃ አንድ ሴት ይበቃችኋል።
ሀቢባ፣ በ2 ደቂቃ ውስጥ የሚያልቅ እጅግ በጣም የሚያስቅ የሚገርም አጠር ታሪክ ያለችኝ። አቡ ሰይድ ሲጨርስ እድል ስጭኝ።
ለምን በጣም አጠረ? 2 ደቂቃ። እሺ። የፍቅር ታሪክማ እኛ ዝርዝር ተደርጎ ሲነገረን ነው ደስ
በጣም በጣም የሚገርም ነው።
ማሜ፣ ማሜ፣ አንተ በጣም አፍቃሪ እንደሆንክ አውቃለሁ። ምክንያቱም ብዙ ቪዲዮዎችን በፊት አይ ነበር፣ like ለሚስት ከአስፋልት ላይ ተኝተክ ስጦታ ስትሰጥ ምናምን በጣም romance እንደሆንክ፣ ለሴት ልዩ ልዩ ፍላጎት እንዳለክ፣ ማለት ልዩ ፍላጎት፣ ልዩ ክብርና ፍቅር እንዳለክ፣ ሴት በጣም እንደምትወድ፣ በጣም gift እንደምትሰጥ ምናምን ሰምቻለሁ እና
እጇንና እጇን የሚስምበትን እጇን አገላብጦ የሚስምበት
ያንተ ተራ ነው።
Okay፣ በመጀመሪያ ደረጃ ሴቶች አሁን ለምሳሌ ብዙን ጊዜ ወንዶች የሚረዱበት angle ያው እኔ ወንድ ነኝና ወንዶች ብዙ ጊዜ ጥቅማ ጥቅም፣ ቢዝነስ፣ ሳንቲም፣ ብልጭልጭ ነገር እንደሚያጓጓት ነው የሚያዩት። No፣ ይሄ በጣም ስህተት ነው። ሴቶች ትንሽ ነገር ያስደስታታል፣ ትንሽ ነገርም ያስከፋታል። ሁለቱም ለሁለቱም ቅርብ ናቸው ሴቶች እና ያን ስስ ብልታቸውን በደንብ አውቃለሁ። ለዛ ነው ሴት ለእኔ ገር ናት። በዚህ ምድር ላይ እንደ ሴት አሁን ለምሳሌ አላህ ለሰው ልጅ ገር ያደረገልን ነገር አለ። አንዳንዱ ሀብታም ነው፣ አንዳንዱ ስፖርት ላይ የሆነ እንትን ነው፣ አንዳንዱ እግር ኳስ ላይ፣ አንዳንዱ በቃ የመናገር ችሎታ ላይ፣ አንዳንዱ ማለት የማሳመን፣ አንዳንዱ ብቻ ሁሉም የየራሱ አለው። ለእኔ አላህ ገር ያደረገልኝ ሴትን ነው። ይገርምሻል። በጣም ለእኔ easy ነው። ለምን ብትይ ሴት ጋር የሄድሽ አብረሽ ወርቅ ቤት ገብተሽ የ100,000 ብር ወርቅ ብትገዢላትም ገባሽ ላትደሰት ትችያለሽ። ግን መንገድ ላይ የሄድሽ የሆነ ትንሽ ነገር እንደ እብድ የምትሆኝለት፣ እብድ ይወዳሉ። ትንሽ የሆነ ስታብጅላቸው ለማስደሰት ለእነሱን ለማሳቅ የምታደርገው እየሮጥሽ ሄደሽ የ100,000 ብር እዛ ጋር ለሚስቱ የገዛ ሰው አለ። እዚህ ጋር ደግሞ አብሬያት እየሄድኩኝ አንድ ጊዜ ምን አደረኩ መሰለሽ? እንደዚህ መንገድ ላይ በታክሲ እየሄድን ዝም ብዬ የሆነ ነገር መፍጠር ፈለግኩና ለሹፌሩ ስልክ ሰጠውና እዚህ ኤድና ሞል ማለት ነው ቦሌ፣ እዛ ጋር ምስቴ ነይ ውረጅ ያልኳት። ከዛ ጨልሞ ሄደ ጪስ ያልኳት፣ ተኝ ዝም ብለሽ ያልኳት። አስፓልት ላይ፣ መሀል አስፓልት ላይ ኤድና ሞል ጋር ያለ ደግሞ ሌላ አማራጭ መንገድ የለም። በዚህ ነው በዚህ ነው፣ ትልቅ መንገድ ነው፣ የደግሞም highway ነው። ከዛ በኋላ ዝም ብለን ተኛው። መኪና በዚህ በዚህ ቆመ። በቃ ዝም ብዬ መሀል አስፓልት ላይ እኔ እና እሷ ሌላ mood ላይ ነን። Akkam fayyaadha jirta ምናምን እያልኩኝ በቃ እዛ ጋር የሆነች ነገር ከዛው መንገድ ዳር ላይ የሆነች flower ኦች አሉ። እዛ ጋር ትንሽ ቀንጥሽ ያለው እሷን እየሰጠዋት ማለት ነው። በህይወቷ ብዙ ነገር ማለት ያው ምስቴ ናት፣ ለሚስት አረግኩ አይባልም። ብዙ ነገር ሁኜላታለሁ። እንደዛን ቀን የተደሰተችበት ቀን የለም። ምንም አበባ ነው ቀንጥሼ አስፋልት ላይ ተኝቼ ነው የሰጠኋት። ገባሽ? ምን ለማለት ፈልጌ ነው የምነግራቸው? ትንሽ ነገር ያስደስታቸዋል። በቃ ሴቶች በጣም በትንሽ ነገር ትደሰታለች። ልቧንም ቀልቧንም ሁሉ ነገሯን ነው የምትሰጥሽ። ወንዶች ደግሞ አንድ የምታውቁት ነገር እርግጠኛ ሁኜ የምነግርህ ቤት ውስጥ ሚስትህን ካስደሰት ዓለም ሁሉ በእጅ ነው። ብትናገር ተሰሚነት አለ። ስራ ቦታ ላይ successful ነህ። ሁሉ ነገር ፏ ነው። ቤት ነው። እኔ አሁን በዚህ ምድር ላይ በጣም ከዓለም ሕዝብ ጋር እጋጫለሁ፣ ከሁሉም ጋር ገባሽ? ከሚስቴ ጋር አንድ ቀን አልጋጭም። ማለት ምክንያትም አልፈልግም። ደግሞም ገር ናት፣ ምስኪን ናት፣ ጥሩ ናት። እንደዛ የቀረጽኳት ደግሞ እኔ ነኝ። ወንድ ልጅ ሚስትህን ፊጋ የምታረጋት፣ አውሬ የምታረጋት አንተ ነህ። በጣም የፍቅር ሰው የምታደርጋትም አንተ ነህ። ይሄ ነው እና ስለዚህ ስስ ብልታቸውን ስለማቅ፣ ማስደሰት ስለማቅ፣ ስለማብድላቸው ስጦታ ስጣቸዋለሁ፣ ልባቸውን በላለው፣ አስቃቸዋለሁ። በጣም አስቃቸዋለሁ። በጣም በጣም ነው የማስቃቸው። ስለዚህ ይሳካልኛል። አሁን ወደ ታሪኬ ስገባ ይህን ተጠቀሙበት። የዓለም ሕዝብን አስቀይም። አሁን አንዳንዱ በጣም የሚገርምሽ ቤት ምስቱ እንግዳ ሲመጣ ለእንግዳ እንደፈለገ ይሆናል፣ ኖር ይላል። ምስቱን ሰራተኛ ያደርጋል። ሂጂ ቡና አፍዪ፣ ሂጂ አምጪ፣ ምግብ አምጪ። ኧረ በፍጹም ግደኝ። እንግዳ ሆነሽ ቤቴ ስትመጪ ሚስቴ የክብር ናት፣ ቁጭ ነው የምትለው። ከቻልኩ ነው የማስተናግደው፣ ካልሆነ ወይ ሰው ለዛን ቀን እንግዳ እንደሚመጣ ስለምፈልግ እንጂ ቡና አታፈላም፣ ቤት አትጠርግም፣ እጅ አታስታጥብም ሚስቴ ለእንግዳ። መጀመሪያ ቅድሚያ ለምሰጠው ለሚስቴ ነው። ተደምሞ መጥቶ በእኔና በእሷ ፍቅር ተደምሞ ነው የሚሄደው።
ማሜ፣ ሚስት አለክ አሁን ላይ? ሚስት ካብራክ ናት?
Wow።
እስከ ዛሬ በህይወትክ ስንት ሴቶች አለፉ?
በጣም ብዙ ናቸው። አሁን እሱን አይደለም፣ እኔ አሁን በጣም የምትገርመኝ ታሪክ ልንገርሽ።
እሱን አይደለም ብለህ ካትለፉ ማሜ፣ ብዙ ሴቶች ካለፉ እኮ አንተ እንደዚህ አይነት gentleman፣ romancy፣ ሴትን በጣም የምትንከባከብ፣ ለሴት በጣም የምትመች ከሆንክ ለምንድን ነው ብዙ ሴቶች በህይወትክ ያለፉት? ለምን ያገኘችክ ሴት wow ብላ ተመችቷት ከአንተ ጋር አልቀጠለችም? ለምን ብዙ ሴቶች
አንደኛ የመወደድም የመፈለግም እንትን ስላለኝ ነው። በነገራችን ላይ እኔ ለዘር ታስፈልጋለህ ብላ ያፈቀረችኝ ሴት አለች። ከአንተ ልጅ ፈልጋለሁ ብላኝ።
ማሜ፣ በማዬ ሞት ጉዳዩ serious ነው። Seriously
አሁን ተይው እሱ አሁን
ማለት ስለምወደድ አልከኝ። አንድ በጣም እንደዚህ ሴትን የሚንከባከብ የሚያከብር ወንድ እንግዳ እንኳን ሲመጣ ሚስቴ ንግስቴ ሆይ አንቺ ቁጭ በይ ብሎ እሱ ጠብር ግፍ ብሎ የሚያስተናግድ ወንድ የአበሻ ወንድ አይገኝም፣ የለም። ስለዚህ አንድ እንኳን ቢገኝ ሴቷ ሙጭጭ ብላ ነው እንጂ የምትይዘው የተለያዩ ሴቶች ለተለያዩ ሴቶች አትለቀውም። ስለዚህ አንተ በጣም ብዙ ሴቶች
ያልኩሽ እኮ አብሬ በመተኛት እኮ አይደለም፣ አብሬ በመተኛት አይደለም። ብዙ ሴቶች በህይወት ውስጥ ማለት አፍቅረውኛል ለማለት ፈልጌ ነው። ከ740 ሴት የፍቅር ጥያቄ፣ የእውነት real የሆነ ፍቅር ጥያቄ ጠይቀውኛል። ግን እድለኞች ሶስት ናቸው እኔን ያገኙ፣ ሶስቱም አሉ ከኔ ጋር።
ናቸው ስላልከኝ sorry። ስለዚህ የፍቅር ጥያቄ ካቀረቡልህ 740 ሴቶች ውስጥ እድለኛ የሆኑት ሶስቱ ናቸው። ሶስቱም አብረው ካሉ
Fact ነው። አንድ ሰሚራ የኔ ሞና ያ ክብርት ቀዳማዊት።
ማለት የምር አሉ። አንደኛ፣ ሁለተኛ፣ ሶስተኛ።
Yeah፣ እኔ አልዋሽም። Yeah።
ስንት ወለድ?
ሁለተኛ ሰቦንቱ ናት። ሶስተኛዋ ባህር ላይ ያገባሁት ካይሮ እያለሁ ፌስቡክ ላይ ማለት ነው።
አንደኛዋ ማናት? ሰሚራ።
ሰሚራ።
ሰሚራ፣ ሁለተኛ ሳቦንቱ።
ሰቦንቱ፣ ሶስተኛ ተምሪ።
ሶስተኛ ማን?
ተምሪ።
ተምሪ። ተምሪን አሁን አብራ ካለች ሶስተኛ ሚስት አሜሪካ።
እሱ አሜሪካ ናት።
ተምሪን አሜሪካ ናት።
ያኔ ዶክተር
ሳቦንቱ የት ናት?
የለውጡ ጊዜ ያልመጣንም ወደ ካይሮ አልነበርኩም። ያኔ ወደ ኢትዮጵያ አልመጣሁም ከዶክተር ጋር።
እንጃ እኔ አላስታውስም።
በሚዲያ የተዘገበ ነው። ለመጀመሪያ ጊዜ ዶክተር አብይ አህመድ ከውጭ ወደ ሀገር በራሳቸው plane ይዟቸው ከመጡ ውስጥ አንዱ እኔ ነኝ እኮ።
Okay፣ ከሳውዲ ሳውዲ ነበርክ። እሺ ቆይ።
No፣ ካይሮ እስክንድሪያ።
Okay፣ ከመስር። እሺ አሁን ቆይ አንዴ። ሶስተኛ ሚስቱ ታምሪን አሜሪካን ያለችው። ሁለተኛ ሚስቱ ሳቦንቱ። ሳቦንቱ የት ነው ያለችው?
እዚህ ቤት።
ቤት ማለት የት? ካይሮ ነህ አንተ አሁን ወይስ ኢትዮጵያ?
ኢትዮጵያ ነኝ፣ አዲስ አበባ።
ኢትዮጵያ። Okay፣ ሳቦንቱ ኢትዮጵያ ነው ያለችው። ሰሚራስ የት ነው ያለችው?
አለች ከኔ ጋር።
በአንድ ቤት ሳቦንቱም ሰሚራ
እዚህ ከኔ ጋር of course። No፣ ኧረ የተለያየ ቤት እንጂ።
የተለያየ።
አብረውኝ ነው ለማለት ፈልጌ።
Okay፣ ሁለቱም አንደኛ ሚስትክ ሰሚራ እና ሁለተኛ ሚስትክ ሳቦንቱ የተለያየ ቤት ሆኖ ሁለቱም ኢትዮጵያ ውስጥ ከአንተ ጋር ይኖራሉ።
Yeah፣ ሰሚራ ማለት ክብርት ቀዳማዊት ብትሏት ደስ ይለኛል፣ ወይ ባላ ብትሏት ደስ ይለኛል። የኡስማን ቤ ደስ ይለኛል።
ስለዚህ ቆይ አሁን ሁለት እንዴት ነው? በሳምንት 7 ቀን አለ። 3 ቀን እሷ ጋር፣ 3 ቀን እሷ ጋር ነው የምታድረው። እንዴት ነው manage የምታደርገው?
ይህ እኮ በጣም ቀላል ነው እኮ። ወንድ ልጅ ምን ይላል መሰለኝ?
እኮ እንዴት manage እንደምታደርግ?
ቆይ ቆይ፣ ወንድ ልጅ በእስልምና አሁን tap tap ነው እንደ ችግርሽ ወይስ እሱን ልንገርሽ? ወደ ገደለው ልግባ? ችግር የለብኝም፣ እናገራለሁ።
Tap tap ምንድን ነው? ስለ ግንኙነቱ ምናምን አይደለም። No፣ እኔ እያልኩ ያለሁት 3 ቀን ሰሚራ ጋር መሆን አለበት።
ታዳርሳለህ ለማለት ግልጽ እነግርሻለሁ።
Tap tap ታረግ Fair መሆን አለበት። Fair መሆን አለበት። እኩል መሆን አለበት።
Yeah፣ ይኸው ስሚኝ፣ ወንድ ልጅ ሚሊዮነር ከሆነ ቢሊዮነር መሆን ከፈለገ ይድገም፣ ትሪሊየን መሆን ከፈለገ ይድገም።
እሺ።
እንደገና ነው በጣም የጀነት ህይወትን መኖር ከፈለገ አራት ያግባ። እርግጠኛ ሆኜ ነው የምነግርሽ ሀቢባ። ሰው ወንድ በተለይ ይሄ ለወንዶች ነው። ሚስት ያለ ወንድ እንዲያልፍልህ ከፈለገ፣ ረሃ ህይወት የጀነት ህይወት ከፈለገ ድገም።
Please መሐመድ በእኔ ቤት፣ please መሐመድ፣ በእኔ ቤት እንደዚህ አይነት ትምህርት እንዲተላለፍ አልፈቅድም በፍጹም። ከአንድ በላይ ሴት የሚል ትምህርት በቤቴ እንዲተላለፍ በፍጹም አልፈቅድም።
እስላማዊ ነው እኮ።
እኔ
የአንቺ ቤት ምንድን ነው?
የኔ ቤት የሚያስተምረው አንድ ለአንድ ነው።
ምንድን ነው ቤቴ ማለት? እኔ ሀሳቤን ነው የማስተላልፈው።
የኔ ቤት የሚያስተምረው አንድ ለአንድ ስለሆነ የእኔን አላማዬን ይጻረራል። የኔ አላማ አንድ ለአንድ።
የአንቺ ዓላማ ገደል ይግባ። እስልምናውስ? እስልምና የሚያስተላልፈው
እኔ ሃይማኖት በቤት ታስተምረልካ ስለ እስልምና፣ ስለ ሃይማኖት
እምነት እያስተማርኩ ነው። ከእምነት angle ነው እኮ ሀቢባ። No.
በቤት ታስተምራለካ፣ እሱም በቤት ታስተምራለህ። በእኔ ቤት ግን ማስተማር አይቻልም። አጨራሽ ሚሊዮነር እንድትሆኑ አሁን አዳሜ ሚሊዮነር መሆን የፈለገ ሁሉ ተነስቶ ሴት ላይ ሴት እንዲደርብ ነው እንዲ አላማክ። አሁን ተው፣ ትምህርቱን በኋላ ትደርስበታለህ።
ለዛ ነው በቃ።
ማሜ እሱም በቤት ታስተምራለህ።
ስለዚህ አሁን ለምሳሌ
አሁን አንተ እንዴት manage እንደምታደርግ ያንተን ጥበብ ንገረን። ጥበብክን እንዴት አድርገህ ሁለት ሴቶችን በአንድ ሀገር ላይ በቤቱ እንዴት manage እንደምታደርግ፣ ስንት ቀን ሰሚራ ጋር ስንት ቀን ሳቦንቱ ጋር እንደምትሆን፣ እንዴት እንደምታስማማቸው ብቻ ንገረን። ያው ሶስተኛዋስ ታምሪንስ አሜሪካን ያለችው።